እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
ይህ የእግዚአብሔር ፍጹም ሙላት ቤተክርስቲያን የ Fresh Corner፣ Fresh Bread Corner የሚባል በየጊዜው የምናቀርብላችሁ የእግዚአብሔር መልእክት፣ የእግዚአብሔር የጊዜው መልእክት ወይም የዕለት እንጀራችን የሚባለው ነው። ከዚህ በፊት ከፓስተር ሜርሲ ጋር፣ ከዘማሪ ሳሚ፣ ከፓስተር ብፁዕና ከሌሎችም ጋር መልእክቶቻችንን አቅርበን ነበረ። ዛሬ ደግሞ በጣም እጅግ ከተወደዱ ከእግዚአብሔር ሰው ከዶክተር አለሙ ቢፍቱ ጋር አብረን የእግዚአብሔርን መልእክት፣ የእግዚአብሔርን ሀሳብ የምንካፈልበት ጊዜ ይሆናል። ይህ መልእክት በዋንነት focus የምናደርግበት በ accountability፣ ተጠያቂነት በሚል ይሆናል። ነገር ግን እሱን ብቻ የምንነካ ሳይሆን የእግዚአብሔር መንፈስ flow እንዳደረገን በተለያየ መንገድ የእግዚአብሔርን መልእክት ለትውልዱ የሚሆን gap ኡን የሚደፍን ነገር እናደርጋለን። ዶክተር አለሙ፣ እንኳን ወደ Fresh Bread Corner በሰላም መጡ። ከዚህ በኋላ አንቱ ብዬ ላላወራ እችላለሁ፣ አንተ ነው። ምክንያቱም መንፈሳዊ አባታችን በእግዚአብሔር ፍጹም ሙላት ቤተክርስቲያን ጥላ ሆኖን የእግዚአብሔርን ስራ አብረን በአባትነት፣ በመሪነት፣ በመካሪነት የእግዚአብሔርን ስራ አብረን እየሰራን ነው። እግዚአብሔር ይመስገን። እርሱም ባለቤቱ ፓስተር ገኒ በጣም በብዙ ደረጃ እየረዱን ያለው። ስለዚህ ከዚህ በኋላ በዚህ መልክ ምን ማለት ነው accountability ማለት፣ ተጠሪነት ወይም ተጠያቂነት ምን ማለት ነው በሚል
እንቀበላቸዋለን። ለክርስቲያኖች ግን ትልቁ ነገር መንፈሳዊ ተጠያቂነት ነው። መንፈሳዊ ተጠያቂነት ምንድን ነው? በራስ ፈቃድ ለሌላ አካል ራስን ማስገዛት፣ submission። እና without submission you cannot fulfill your mission። እና submission
Submission, yeah. Without submission you
cannot fulfill your mission. እና መሰጠት አለ። ስለዚህ ነው ጌታ ኢየሱስ አሁን ጥሩ ጥሩ picture የምስልን ይሄን አሳጥሮ ለመናገር የጌታ ኢየሱስና የዮሐንስ መጥምቁ ነው። ዮሐንስ መጥምቁ ወደ ከጌታ ኢየሱስ የመጣው ለምንድን ነው የተላከው? ዮሐንስ መጥምቁ ለጌታ መንገድ ለመጥረግ ነው አይደለም እንዴ?
ማስተካከል
እሱን ለማስተዋወቅ፣ እሱ ሊልቅ ይገባል፣ እኔ ግን ላንስ ይገባኛል ብሎ የመጣው እሱን ለማስተዋወቅ፣ እኔ በውሃ አጠምቃቸዋለሁ፣ እሱ ከመጣ በኋላ ግን በእሳት ያጠምቃቸዋል ብሎ በቃ አዘጋጀልን።
በእሳት ያጠምቃል።
ጌታ ኢየሱስ 30 ዓመት ከጠበቀ በኋላ መጣ። አንድ ቀን በቃ ለመጠመቅ ወደ ወንዙ መጣ። ስለዚህ ስመጣ ዮሐንስ አየውና እኔ በአንተ መጠመቅ ይገባኛል እንጂ በእኔ አትጠመቅም አለ።
አንተ በእኔ
ጌታ ኢየሱስ እንደውም በማቴዎስ ላይ ምን ይላል? ደጋግሞ እንደመጣ ነው የምናገረው እና ደጋግሞ እንደጠየቀ ነው ቋንቋ እዛ ላይ ያለ። ከዛ በኋላ መጨረሻ ላይ አሁንስ ፍቀድልኛል፣ አሁንስ በቃ አትከራከር። ዮሐንስ አልገባው። ምክንያቱም አንተ ጌታ ሆነ አንተን ለማስተዋወቅ መጥቼ እንዴት በእኔ ትጠመቃለህ? እንዴት ለእኔ submit ታደርጋለህ? ይሄም አይሆንም። No, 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 no። የእግዚአብሔር መንግስት is divine order እና ተጠያቂነት በሌለበት ቦታ order የለም። እና ስለዚህ መጠመቅ አለብኛል። በኋላ ጌታ ኢየሱስ መጥቶ በግድ ግድ ብሎት አጠመቀው አይደል?
አጠመቀው።
ልክ በቃ ጽድቅን ሁሉ ምን ማድረግ አለብን አለ?
አደርግ ዘንድ ይገባል።
ጽድቅን ሁሉ መፈጸም ይገባናል አለ። ስለዚህ ልክ እዛ ስገባ፣ ምክንያቱም ልክ ገብቶ እዛ ተጠምቆ ስወጣ እና ሲጸልይ ምን ሆነ ይላል? ሰማይ ተከፈተ። ሰማይ ለምንድን ነው የተዘጋ? ከዛ በፊት በእርግማን ምክንያት፣ በኃጢአት ምክንያት። የሰማይ መዘጋት የእርግማን ምልክት ነው። በብሉይ ኪዳን እግዚአብሔር ሰማይን በእናንተ ላይ ዘጋለሁ ብሏቸዋል እስራኤላውያን። ኃጢአትን በሰሩ ጊዜ፣ ጣዖትን ባመለኩ ጊዜ ተዘጋ። ስለዚህ 400 ዓመት ድምፅ አልነበረም፣ communication አልነበረም፣ ተዘጋ። አሁን ጌታ ኢየሱስ ተጠምቆ ስመጣ እርግማን ተሰበረ። When you submit, you break whatever is holding you back. እርግማኑ ይሰበራል።
Praise God.
በአንተ ላይ ያለው፣ በትውልድ ላይ ያለው በቃ ይሄ በእልከኝነት የሚመጣ ማንኛውም አይነት በቃ በአመፅ የሚመጣ ነገር ሁሉ ይሰበራል። በቃ ልክ ጌታ ኢየሱስ ሲመጣ ሰማይ ተከፈተ።
ተከፈተ።
እና ከሰማይ መከፈት ጋር ደግሞ የመጣው ነገር አለ። የእግዚአብሔር አብ ድምፅ መጣ። በአገልግሎትና በተጠራህበት ቦታ የእግዚአብሔርን ድምፅ ተለማምደህ አንድ ቦታ ለመድረስ እርግማን ሳይዝ፣ የአመፅ ሳይዝ፣ ሟርት ሳይዝ ለመዝለቅ ከፈለግ submission is the must። Submission የምርጫ ጉዳይ አይደለም እና የ must ጉዳይ ነው። ከዛ በኋላ አብ ተናገረ። የአብ ድምፅ መጣ። ምክንያቱም ድምፅ ጠፍቶ ነበር፣ አልነበረም። ድምፅ ለ400 ዓመት ድምፅ አልነበረም። አሁን ልክ እሱ submit ሲያደርግ ድምፅ መጣ። ድምፁ ምን የሚል ነው? እንግዲህ ከዛ ወደፊት የምጠቀምበት፣ የሚያገለግለኝ፣ ብዙዎችን የሚፈውስ፣ ሞቶ በትንሣኤ ሰዎችን የሚያድን ልጄ ይሄ ነው አላለም። No, no, no። ስለ አገልግሎቱ አይደለም፣ ስለ ህይወቱ ነው። ድምፅ ስመጣ ስለ አገልግሎታችን አይደለም፣ ስለ ህይወታችን ነው። የምወደው ልጄ ይሄ ነው። እግዚአብሔር ስለ አገልግሎቱ አልተናገረም። በቃ ከኔ ጋር ለ30 ዓመት ዝም ብሎ በተቀመጠበት እንጨትንም ስፍቅ ፈቃድን አድርጓል። ስለዚህ ነው አገልግሎት ድርጊት አይደለም። አገልግሎት በፈቃዱ ውስጥ የመሆን፣ በፈቃዱ እምብርት ላይ የመሆን ጉዳይ ነው።
ስለዚህ አሁን ይሄ ከወደ ድምፁ መጣ፣ አብ መሰከረ። ከዛስ ምን መጣበት? መንፈስ ቅዱስ።
መንፈስ ቅዱስ በርግብ አምሳል።
Exactly፣ መንፈስ ቅዱስ መጥቶ አረፈበት። እርግማን ተሰበረ፣ የአብ ድምፅ መጣ፣ የመንፈስ ቅዱስ ኃይል መጣ። አሁን በምንድን ነው? በ submission ምክንያት submit አደረገ ዮሐንስ መጥምቁ። በቃ ራሱ submit ስላደረገ አሁን በቃ የሚያስፈልግ ከዛ በኋላ ምን ይላል? በመንፈስ ቅዱስ ኃይል በመንፈስ ወደ ምድረ በዳ ተመራ ይላል። በመንፈስ ተሞላ፣ በመንፈስ ተመራ፣ በመንፈስ ቅዱስ ኃይል ወደ ገሊላ ወጣ ይላል። ወደ ገሊላ ከወጣ በኋላ አሁን እዛ ሲያገለግል በገሊላ ነው ያደገው። አሁን የእሱ ዝና ወጣ። ልክ ዝናው ሲወጣ ኢየሱስ በዝና ወንዝ እንዳይወሰድ ወዳደገበት ወደ ናዝሬት ተመለሰ። ወዳደገበት ወደ ናዝሬቱ ስመለስ ስመጣ እንደ ወትሮ እንደ ልማዱ ወደ ምኩራብ ስገባ መጽሐፍ ሰጡ። መጽሐፍ ሲሰጡ መጽሐፉን ስከፍት፣ መጽሐፉን እንደዚህ ስገልጥ ኢሳይያስ 61 ስለ እሱ የተጻፈውን አገኘ ይላል። Submit አድርጌ በእግዚአብሔር መንፈስ ካልተመራ በስተቀር ስለ አንተ የተጻፉ ልትፈጽም አትችልም። Submission ስለ አንተ የተጻፈውን ትፈጽም ዘንድ እዛ ያደርሳል። እና እዛ ደርሶ ከነበረ በኋላ የእግዚአብሔር መንፈስ በእኔ ላይ ነውና አለ። መቼ ነው የመጣበት? ተጠምቆ ሲወጣ። እና ለድሆች ምን ያደርግ ዘንድ? ወንጌልን ይሰብክ ዘንድ በቃ የተላከበትን ነገር ያንን ነገር ተናገረ። እንግዲህ ከዛ በኋላ በጣም የሚደንቅ ነገር አለ። በጣም የሚደንቅ ነገር አለ። በኋላ ፈሪሳውያን ተቸገሩ። ይሄ የጌታ ኢየሱስ እንደዚህ በስልጣን መውጣት በስልጣን መግባት አስቸገራቸው። እና አንድ ጊዜ ቤተ መቅደስ ውስጥ ገብተው ገለባበጠና አባረራቸው።
ገለባበጠ።
ከዛ በኋላ መጡና ኢየሱስ አሉ፣ አንድ ጥያቄ አለ። Okay፣ ይሄን ሁሉ ታደርጋለህ፣ በማን ስልጣን ነው ይሄንን የምታደርጋለህ? ማን ነው ይሄንን ስልጣን የሰጠህ? በማን ስልጣን ነው ይሄንን የምታደርግ ስሉት፣ እኔም ጥያቄ ጠይቃችኋለሁ፣ እሱን ከመለሳችሁልኝ እነግራችኋለሁ አለ። ምንድን ነው ጥያቄ ስሉት፣ የዮሐንስ መጥምቁ ጥምቀት ከሰው ነው ወይስ ከእግዚአብሔር ነው አላቸው። እንዴ አሁን ምን ያገናኘዋል ይሄንን? እነሱ የጠየቁ ስለ ስልጣን፣ እሱ የሚናገረው ስለ ዮሐንስ መጥምቁ። ምክንያቱም ስልጣኔ የመጣው በ submission ውስጥ ነው። አብ በእኔ ላይ ያሰበውን የለቀቀው በቃ submission ውስጥ ነው። እና የዮሐንስ መጥምቁ ጥምቀት ከእግዚአብሔር ነው ወይስ ከሰው ስላ ከእግዚአብሔር ነው ካለ ለምን አልተቀበላችሁም ይለናል። ከሰውና ከእናንተ ደግሞ ነቢይ ስለሆነ ይወግሩናል። ስለዚህ አናውቅም አሉ። እኔም አልነግራቸውም አላቸው። እንግዲህ ምንድነው submission authority ን አያሳንሰውም፣ ይገልጠዋል። ወይም ለሌላ ሰው submit ትክክል። በነገራችን ላይ ለሁሉም ሰው submit ማድረግ አደገኛ ነው። Submit ያለ ማድረግ ደግሞ አደገኛ ነው። ስለዚህ ምንድን ነው ትክክለኛውን ጤነኛውን ነገር መምረጥ መምረጥ እንጂ submit ያለ ማድረግ ምርጫ የለም። መምረጥ ግን ምርጫ አለ።
Wise ነው።
አዎ፣ ትክክለኛውን ሰው ማን ነው በህይወቴ ላይ ሊናገር የሚችል፣ ማን ነው ሊያስተካክለኝ የሚችል? እና አሁን ደግሞ በ submission ስም ደግሞ ያለውን ነገር ልንገርህ፣ ያለው ችግር አንዱ ይመጣና በቃ እኔ ለአንተ submit አደርጋለሁ፣ አንተ መንፈሳዊ አባቴ ነው ይለዋል። ምን ማለት ነው ታውቃለህ? በ modern እንትን በቃ መድረኩን ታዘጋጅልኛለህ። No፣ submit የምታደርገው አባቴ ነው ብለህ submit የምታደርገው መድረክ እንዲያዘጋጅ ሳይሆን ህይወቴን እንዲያስተካክልልኝ ነው። ይሄ የመድረክ ጉዳይ አይደለም። እና አባት ብሎ ለመድረክ ሰውን መፈለግ እሱ ሌላ ጉዳይ ነው። ሌላ ታሪክ ነው። እዛው ሰውን አልገባም። እና
Promotion ነው። Somebody else ለአንተ promotion እንዲሰራ ነው።
Exactly.
በፊልም በዘፈን ዓለም ያለ promotion ሰራተኛ ሳይሆን personal life ህን maybe ትዳሩን ሊሆን ይችላል፣ maybe መጽሐፍ ቅዱሳዊ እውቀቱ፣ maybe መድረክ አያያዙ፣ maybe ከሴቶች ከወንዶች ጋር ከገንዘብ ጋር ያለውን relationship እድገቱ፣ እነዚህን ሁሉ ለማስተካከል እንጂ pulpit ለማዘጋጀት አይደለም።
ደግሞ አሉ። እንዲሁም ደግሞ በእኛም በኩል እና ቀደም ባለው መካከል አለ። አንተ በቃ እኔ መንፈሳዊ አባቴ ነኝ፣ አንተ ልጄ ነህ ነው። ምንድነው ጡረታዬን አስከብርልኝ ነው። እና አንተ ተጠቀምብኝ። ይሄ በእግዚአብሔር ፊት አስጸያፊ የሆነ ነገር ነው። የእግዚአብሔር መንግስት መጠቃቀሚያ ሳይሆን የእግዚአብሔርን ፈቃድ ማስፈጸሚያ ነው። እና እኔ ወደ አንተ የምቀርበው ስለምታደርግልኝ ሳይሆን ለእግዚአብሔር ሊሆን ስለምትችለው ነገር ነው። እውነተኛ ተጠያቂነት ልጠቀምብህ ሳይሆን አንድ ሰው ተጠያቂ ነህ የምልህ ነገሪ በውስጥ ያለው potential እግዚአብሔር ያስቀመጠው የእግዚአብሔር ንብረት ወጥቶ አብቦ ፍሬ ሆኖ ለትውልድ እንዲጠቅም እንጂ በቃ exactly።
Unlock ለማድረግ ነው። ለመክፈት ነው የዛ
በቃ ያንን በህይወት ውስጥ ያለውን ያንን እንቅፋት አስወግዶ እግዚአብሔር ይኸውልህ እግዚአብሔር ጥሪን ይሰጣል እንጂ character ን አይሰጥም። Character ስጦታ አይደለም። Character በሂደት ውስጥ እግዚአብሔር በውስጣችን የሚሰራው ነገር ነው። ተጠያቂነት የሚያስፈልገው ለዚህ ነው። ጥሪ ያለኝ የሚል ሰው፣ ጸጋ አለኝ የሚል ሰው ሁሉ ሊሸከምበት የሚያስፈልገው ትከሻ ያስፈልገዋል። ተጠያቂነት ትከሻን ለማዳበር
ባህሪውን mold ለማድረግ።
Exactly።
ያንን ለመቅረጽ በቃ ጌታን የሚመስል ነገር ለማድረግ እንጂ ለእንትን አይደለም። ስለዚህ ምንድን ነው ታዲያ ተጠያቂነት ከየት ነው የሚጀምረው? ከአገልግሎት አይደለም ተጠያቂነት የሚጀምረው፣ ከህይወት። አንተ አሉ አንዳንድ ሰዎች አይ ስለ ህይወቴ ምንም ህይወቴ ላይ መናገር አትችልም፣ ነገር ግን ና በመድረኬ ላይ ስበክልኝ። Why? በህይወቴ ላይ መናገር የማትፈቅድልኝ ከሆነ መድረክ ላይ ለመናገር ምንድን ነው ጥቅሙ? የ information ማስተላለፊያ ነው። እና እውነተኛ ተጠያቂነት የግል ህይወት አለ፣ አገልግሎት የሚባለው ነገር አለ፣ ትዳር የሚባለው ነገር አለ፣ ጥሪ የሚባለው ነገር አለ፣ ራዕይ የሚባለው ነገር አለ፣ አሰራር የሚባለው ነገር አለ። እነዚህን ነገሮች በሙሉ በጤንነት ሙላት ወዳለው ወደ እግዚአብሔር ለማሳደግ። በሀገራችን አንድ ጥሩ እንትን አለ አይደል? አንድ ጥሩ ተረት አለ። አሳዳጊ የበደለው ይባላል። አዎ፣ አሳዳጊ ደግሞ የሚጠቅም አሳዳጊ አለ። የሚበድል አሳዳጊ እንዳለ ሁሉ የሚጠቅም አሳዳጊ አለ። እና ያንን በቃ ጮሁ ምንም ብሎ በቃ ይሄ ነው የምጠቅም ብሎ ያንን ይዞ እንዲሄዱ ደግሞ የሚያደርግ ነገር አለ። እንግዲህ ተጠያቂነት accountability ከዚህ አንጻር ነው እና በማስወገድ ማስወገድ ሁለት ነገርን ያሳያል። Accountability ን ስታስወግድ ወይ አልገባህም ወይም የምትፈራው ነገር አለ።
እንዳይነካብህ የምትፈራው ነገር አለ።
Exactly. እኔ ልጅ ሆኜ ገጠር ስላደግኩኝ ፈረስ እጋልብ ነበር እና transportation ሁሉ ፈረስ ነው። አንዳንድ ጊዜ አንዳንድ ፈረስ ብዙ ጊዜ ስንጋልብ እና ኮርቻ ይሄንን እንትን ይግጠዋል። ምንድን ነው ያቆስለዋል ጀርባው።
ኮርቻው።
አዎ፣ ኮርቻ፣ አዎ፣ ያቆስለዋል። ድሮ እኮ በጣም ጥሩ የሆነ ፈረስ በቃ ልክ ከቆሰለ በኋላ ልክ ስትቀርብ ይራገጣል። ድሮ ጤነኛ ነበር እኮ ይሄ ፈረስ ምን ሆነ ስትል የቆሰለ ነገር አለ። ብዙ ጊዜ accountability ን avoid የሚያደርጉ ሰዎች እንደዛ አይነት ቁስል ያላቸው ሰዎች ናቸው። ወይ አልገባቸው፣ ወይ ቁስል አለባቸው፣ ወይም ደግሞ ራሳቸውን ከሚገባ በላይ ሾሙ። ማንም አይነካኝም፣ ማንም አይናገረኝም፣ ማንም ተው አይለኝም። በቃ እንግዲህ ያ ተጠያቂነት ነገርን አሳምሮ በፍሬ ለመጨረስ ነው። እና ተጠያቂነት ያለበት ሰው በእሳት ይጀምርና በእሳት ይጨርሳል። ተጠያቂነት የሌለው ሰው በእሳት ይጀምርና በጭስ ይጨርሳል። እንግዲህ ብዙ ዝርዝር ውስጥ ሳንገባ በአጠቃላይ ይሄን ይመስላል።
በጣም ግልጽ ነው። ለጠቢባን አንድ ቃል ይበቃው። ይሄ ግን ጥያቄ ነው ያለኝ። ተጠያቂነት በረከት አለው። ሰማይ ይከፍታል፣ መንፈስ ቅዱስን ያመጣል፣ የእግዚአብሔርን ድምፅ ያመጣል፣ ወደ እኛ መጽሐፍ ይወስደናል። ኢየሱስ በዛ submission ውስጥ አልፈዋል። ያንን ግን የምናደርገው ለክፉ ለራሳቸው ጡረታ ቢሆን ለመድረክ አዘጋጀ በቃ መልስ አግኝተናል። ይሄ ነገር በትክክል ነው። ግን መጽሐፍ ላይ ስለ አስቴር ይናገራል። ስለ submission ሲናገር አስቴርና ኑሐሚን የነበራቸው ሩትና ኑሐሚን ያላቸው ስለ አስቴር ስለ ሩትና ስለ ኑሐሚን የ relationship እድገት በተለይ እዛ ጋር ኑሐሚን ማን ነበር ስሟ? ሩት አምላክሽ አምላኬ stage አለው እዛ ጋር commitment ቷ ከአንድ ይነሳል እንጂ destiny ዋን ስትሰጣት ያቺ ሴት እንግዲህ አሮጊት ነች፣ ያቺ ደግሞ ሞዓባዊ ነች። ሀገሩን አታውቅም። Even ታጠቢ፣ ተቀቢ፣ አጠገቡ ተኚ እሷ ሌላ ታሪክ ነው። ግን that was wisdom ወደ ነዶዋ ወደ በረከቷ ወደ ዳዊት ሀያትነት ያመጣት ከዛች በብዙ ነገር ከቆሰለች ሴት ውስጥ ነው ያወጣችው። Submit ደግሞ እንዳታደርግ የምታደርግ ኦርፋ የምትባል ደግሞ አጠገቧ የነበረች ትታ ሄደቻለች። እንዲያውም ሩት ለኑሐሚን ከምትቀርበው በላይ የጓደኝነት የሀገር ልጅነት ተመሳሳይ ብዙ ነገራቸው ግን እሷ no ብላ እዚህ አሁን ቀጥለን ማንን አልሰማንም? ሩት ኦርፋን የምትባል ልጅ የሰው ስምም አላውቅም እኔ ኦርፋ የሚባል ሩት ግን የሚባሉ መዓት ናቸው። ምክንያቱም life ዋ እሱን ያመጣው እና generation to generation ሄዳለች። ግን እቺ almost ኑሮዋንና እድሜዋን የጨረሰች ሴት ጋር ተጣብቃ ግን ታሪኳን ነው ያሰር መጽሐፍ ቅዱስ ላይ ለእነዚህ አይነት ነገር figure የሚሆኑ ሰዎች አሉና ቅድም እንዳልከው ራሳቸውን ከመጠን በላይ ከፍ አድርገው ሰሞኑን ከልጆች ጋር ማጠና የነበረው ፊልጵስዩስ ነው። ፊልጵስዩስ ላይ ስለ ልጁ ጢሞቴዎስ ምዕራፍ 2 ላይ ይነግራቸዋል። እርሱ ስለ ክርስቶስና ስለ እኔ ይጨነቃል፣ ያስባል። ሌሎቹ ግን ለራሳቸው ብቻ ነው የሚያስቡት ብሎ እንደሱ የሚሆን የለም አላቸው። እኔ እንደሱ አይነት ቃል ያገኘሁት አንደኛው ጎልያድ ሰይፍ ፈልጎ ካህኑ ጋር የጎልያድ ሰይፍ ነው ያለው ስለው እንደሱ የሚሆን የለም፣ እንደሱ ያለ የለም፣ እሱን ስጠኛል። አሁን ደግሞ እንደ ጢሞቴዎስ ያለ የለም፣ እንደሱ የሚሆን የለም፣ ስታንዳርድ የለውም። ምክንያቱም ጢሞቴዎስ እና ጳውሎስ በዚህ የ submission ህይወቱ ላይ ይናገር። አንዳንዴ ደግሞ እኮ ጳውሎስ ጢሞቴዎስን ሲናገረው ሴቶቹን ሁሉ እንደ እህት ቁጠራቸው ሲል ስድብ ይመስላል። ከባድ። ጢሞቴዎስን ምን እያለው ነው? ሁሉንም ሴት አታማል የሚል ነው ስንገለብጠው፣ ግን ምክር ነው የሚሰጠው። አሮጊቶችን እንደዚህ አድርጋቸው፣ አባቶችን እንደዚህ አድርጋቸው፣ ሽማግሌ ደግሞ ከሁለት ምስክር guide የሚያደርገው ሩቆ ነው። እና እንደዚህ አይነት ነገር ብንነጋገር ጥሩ ነው ብዬ የማስበው አንዳንድ ጊዜ መንፈሳዊ አባቶችን ወይም መንፈሳዊ submit የምታደርግበት ቦታ ሰው የለም ይባላል። ሰው አለ፣ እኛ መምረጥ ስላቃተን ነው ብዬ ነው የማስብ። እና እስቲ ሩትንና ኑሐሚንን አንተ በጣፈጠ ነገር እዛ መጽሐፍ ላይ አግኝቼው እንዲህ ነው የቀየረኝ።
አዎ፣ ነገሩ እዛ ላይ ያለው በጣም ሰፊ ስለሆነ አሁንም recommendation ነው የምሰጣችሁ። በዛ website ኣችን ላይ goglory.org ገብታችሁ order ካደረጋችሁ hard copy አለን። እንደውም mail እናደርግላችኋለን። እዛ ላይ ገብታችሁ ካዘዛችሁ መጽሐፍ እሱ ለብዙ ነገር ይጠቅማል። ለዚህ ለ accountability ብቻ ሳይሆን የመጽሐፉ title ምንድን ነው? Determination to Make Difference። እና ነገርን ለመለወጥ የገንዘብ ብዛት አይደለም፣ ቆራጥነትና ውሳኔ። እና accountability ን ቆራጥነትና ውሳኔነት ከሌለበት አይቻልም። ስለዚህ እዛ በሩት እንትን ላይ እዛ የጠቀስኩት ነገር ምንድን ነው? ሩት ወጣት ናት። የምትሄድበትን አገር አታውቅም፣ culture ኡን አታውቅም፣ ሁኔታውን አታውቅም። እቺኛ ግን ሄዳለች፣ እቺ ትመለሳለች፣ እቺ ወደፊት ትሄዳለች። እና accountability የሚያስፈልገን የሚያውቁ የደረሱበት ነገር አለ፣ የተማሩት ነገር አለ፣ ከሁኔታ pick ያደረጉት ነገር አለ። ከነሱ ጋር መገናኘታችን ያንን ነገር ያስተካክልናል። እነሱ ባለፉበት ማለፍ የለብንም። እና ይሄ ወጣቱ ደግሞ ለሩት ኑሐሚን የምታስፈልገውን ያህል ሩት ደግሞ ለኑሐሚን ታስፈልጋታለች። ለምን? ምድረ በዳ ስትሄድ አርጅታለችና ብቻዋን ከምትሄድ እቺ ደግሞ አገሩንም ባታውቅ ጉልበት አለ፣ ወጣት ነው፣ አቅም አለ።
አቅም አለ። የመቃረም እሷ ጋር ነበር።
እዛም ሳትደርስ ምድረ በዳው እኮ ቀላል አይደለም እና ኃይለኛ ነገር ነው። እና በሁለተኛ ነገሥት ብዙ ጊዜ የምንዘምረው መዝሙር አለ። ብዙ የተጻፈው ነገር አለ። ደመና አታዩም፣ ንፋስም አታዩም፣ ሸለቆ በውሃ ይሞላል። እና ሶስት ነገስታት ያንን ምድረ በዳ ነው ለመዋጋት ተዘጋጅቶ ኤዶምን ለመዋጋት የእስራኤል መንግስትና ሞዓብን ለመዋጋት እነዛ ሶስቱ ነገስታት ወጥቶ 7 ቀን ወደዚህ ምድረ በዳ ከወጡ በኋላ አንችልም አለ፣ ልናልቅ ነው አለ። ይሄንን ምድረ በዳ ነው ኑኃሚንና ሩት አቋርጦ ያለፉ። ምንድን ነው ብባል እዛ unity ውስጥ እግዚአብሔር የለቀቀው ነገር አለ። እዛ unity ውስጥ እግዚአብሔር፣ ምክንያቱም በ accountability ውስጥ ስትገባ በጣም የሚያስፈልጉ ነገሮች አሉ። ግልጽ የሆነ ራዕይ፣ ግልጽ የሆነ focus እና እንዲሁም ደግሞ የማይሰበር ቃል ኪዳን፣ commitment። ዛሬ ተቆጥተህን አነጋገሬን አልፈልግም የሚባል ነገር የለም። ቢያመኝም ቢመቸኝም ባይመቸኝም I am committed። በቃ ብትደበድበኝም ደብድበኝ፣ ብትገስጸኝ ገስጸኝ። ምክንያቱም የተቀበልኩት ነገር ከባድ ስለሆነ ለዛ የሚሆን ትከሻ መስራት ፈልጋለሁ። ዮሴፍ እዚሁ ላይ አቁምና አንዴ ወደ ዮሴፍ ልዝለል። ዮሴፍ በሁለት ነገር ነው የተፈተነው። አንደኛ መጀመሪያ ወንድሞቹ ምን ሊወስዱበት ነው የፈለጉት? በምንድን ነው የተጣሉት?
ጃኬቱን።
አዎ፣ ግን ጃኬቱ አስቀናቸው። ግን ከዛ በፊት ምንድን ነው ይሄ ስመጣ ባለ ራዕይ በቃ ራዕዩን ለማስጣል ነው የፈለጉት። እና ጃኬቱ ያንን ራዕይ ነው የሚያሳያቸው። ህልም አለ እንዳለው ስላለ ያንን አልፈለጉም፣ ያንን ህልም አልፈለጉም። ስለዚህ ህልሙን ለማስጣል ነው። ስለዚህ ያችን ልብስ ወስዶ ህልሙ ስለምታሳያቸው ምን አደረጉ? ቆራረጡና እሱን ሸጡ። አረጉ ሰዱታል። ራእዬን ግን አትችሉም አለ። በቃ ወሰዱት ልብሱ። ራእዩን ግን መውሰድ አልቻሉም። ራእይን ያልወሰዱበት ምንድን ነው? ውስጡ ገብቷል። ከዛ እንግዲህ አሁን ራእይ ኖሮት ይሄ ሰውዬ character ከሌለው ደግሞ ሊደርስ ጠላት ራእዩን ልወስድበት ስላልቻለ አሁን በ character ኡ ደግሞ ወስድበታለሁ አለ። ስለዚህ ወደ ማን ቤት ነው የገባው?
ጶጢፋራ ቤት።
ጶጢፋራ ቤት ስገባ ሴትዮ ወንድሞቹ ምን አሉ? ጠላንህ አሉ። እቺ ደግሞ ወደድኩ አለችው። Same ሰይጣን ግን ቋንቋውን ነው የለዋወጠበት እና ምክንያቱም ያ መንፈሱ ያ ነው ከ destiny ሊያስቀረው ስለፈለገ።
ዋናው destiny ነው።
Exact። ሰይጣን ከአንተ ጋር የሚዋጋው ስለ አንተ ጉዳዩ አይደለም፣ ስለ ጥሪህና ስለ destiny ግን በጣም ይፈራል። እና ስለዚህ አሁን እዛ ስትመጣ እወድሃለሁ አለ። በቃ እኔ ከአንተ ጋር መተኛት እፈልጋለሁ አለችው። ለምን ብባል ምክንያቱም character ኡ ከጎደፈ ራእዩ ሄዷል። ስለዚህ ምን አለ? አይ አልፈልግም አለ። ልብስህን እወስዳለሁ። የመጀመሪያ አይደለሽም።
ከዚህ በፊት ልብስ
ከዛ በፊትም ወንድሞቼ ወስዶታል። ስለዚህ እኔ ራእዬን አላስነካ፣ ብትፈልግ ልብሱን ውሰድ፣ ጥሎላት ሄደ። ስለዚህ ልብሱን ይዤ ያለ ራእይ ከሚሆን ያለ ልብስ ሆኜ እስር ቤት ብቀመጥ ይሻለኛል አለ። ምክንያቱም እስር ቤት character ኤን ይዤ ከተቀመጥ ራእይና character ኤ ከተያያዘ በጊዜው ትወጣለህ።
በቃ የሰዓቱ ጉዳይ ነው። ስለዚህ አሁን ምንድነው እንግዲህ አብሮ አብሮ የመሄዱ ነገር character ን የመቅረጽ ጉዳይ ስለሆነ አሁን እችን መጣችና አብሮ ሲሉ ጉዳዩን የጀመሩት ምንድነው? እኔ መሄዴ ነው አለች። እቺ የሰማሁት ነገር አለ መሄዴ ነው ስትል አንቺ ልምምድሽን አውቃለሁ፣ ከየት እንደመጣሽ አውቃለሁ። መስማትሽ ደግሞ ሰምተሽን ምድረ በዳ አቋርጬ እሄዳለሁ ካልሽ ከአንቺ ጋር እሄዳለሁ አለች። ለምን ብባል አምንሻለሁ። ምክንያቱም accountability is the issue of trust። በሀገራችን ደግሞ አንዱ ትልቁ accountability የማንወድበት አንዱ ምክንያት ምንድን ነው? ሰውን ማመን ቀብሮ ነው።
ቀብሮ ነው።
ከሞተ በኋላ እንግዲህ ምን ታምን? ስለዚህ ስለማንተማመን የማይተማመን ባልንጀራ በየወንዙ ይማማላል። ስለዚህ በቃ የጥርጥርና የፍርሃት መንፈስ አድርጎ ጠላት ተማምነን ተያይዘን እንዳንዘልቅ የሚያደርግ ከዚህ የተነሳ እና ግን እነሱ በቃ አመነቻት። ሰማው ስትል አመነች። ከአንቺ ጋር ይሄዳል። No, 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 no፣ አትሂጂ ከኔ ጋር፣ ምክንያቱም እኔ እንዴት እንደምሆን አላውቅም። የለም በመንገድም ብትሞቺ እሞታለሁ ከአንቺ ጋር። አዎ፣ ስለዚህ እንዳውም ምን አለቻት በኋላ እዛ ላይ ለሚሰሙት እነግራቸዋለሁ። ምክንያቱም እዛ ላይ ብዙ ዘርዝሬያለሁ። እነዚህ እዛ ውስጥ የሚያደርስ ቃል ኪዳን አንድ 12 የሚሆኑ ነጥቦችን ዘርዝሬያቸዋለሁ። አሁን እዛ ውስጥ አልገባም። ግን ምን አለቻት በመጀመሪያ እንግዲህ ወደምትሄጂበት እሄዳለሁ፣ አቅጣጫ ነው። በምትሞችበት እሞታለሁ፣ በቃ አልለይሽም። እና ከዛ በኋላ ደግሞ አምላክሽ አምላኬ ይሆናል። ምክንያቱም የምናመልከው ለአንድ አምላክ ነው፣ ህዝብሽም ደግሞ ህዝቤ ነው። ስለዚህ በቃ culture ኡንም ባህሉንም እግዚአብሔርንም ዓላማሽንም ተቀብያለሁ፣ አንድ ሆነናል። ያንን ይዛ ነው እንግዲህ የጀመረችው። እንደዛ ብሎ መጡና ወደ አገሪቷ ሲገቡ ከገቡ በኋላ በሁለተኛ ቀን እንዲህ አለች። እቺ አሁን የመጣች እቺ አገሪቷን ታውቃለች፣ ቋንቋም ታውቃለች። እቺ ምንም አታውቅም። ከገቡ በኋላ መጣ። ጠዋት ተነሳችና እኔ ወደ ቃርሚያ ልሂድ አለች። እንዴት ነው አገሩን አታውቅም፣ ባህሉን አታውቅም። No, no, no፣ እኔ እዚህ ደርሻለሁና በቃ እወጣለሁ ስትል እንግዲህ ሂጂ በቃ ብላ አሰናብ። ለምንድን ነው የምጠይቃት? Accountability ስትል ጥሩ ስለሰራህ አይደለም። ምክንያቱም ያ ትክክለኛ ይሆን አገሩ ስለምታወቅ ነገሩ ስለምታወቅ ምን ይመስልሻል? እና it's an approval። Approval ደግሞ የሚያመጣው ነገር አለ፣ ስምምነት የሚፈጥረው ነገር አለ። ስለዚህ ስትጠይቃት እሺ አለቻት። ምክንያቱም ለነሱ ነው ሄዳ የምትቀርበው እኮ ለነሱ ነው፣ ግን ፈቃድ ጠይቃለች። ስትፈቅድላት ልክ እንደሄደች እንደ አጋጣሚ ሆኖ በቦኤዝ እርሻ ላይ ራሷን አገኘች ይላል። ለእሷ አጋጣሚ ነበር፣ ግን የእግዚአብሔር ምሪት ነበረበት። ልክ ግንኙነት ህብረት ሲያደርጉ በቃ የተፈጠረ ነገር አለ። እግዚአብሔር መራትና እዛ ወሰደ። ልክ እዛ የሱ ቃርሚያ ውስጥ ስትገባ ወዲያውኑ ቦኤዝ ደግሞ መጣ ይላል። Timing ኡን ተመልከት፣ እግዚአብሔር እንዴት አድርጎ እንዳገጣጠመ። ምክንያቱም በስምምነት የተጀመረ ነገር ስለሆነ ሰውዬ መጣና እቺ በእርሻዬ ውስጥ ያለች ቆንጆ ማናት አለ። ተሸፍናለች እኮ እና ባል የሞተባት ናት። የሀዘን ልብስ ለብሳለች፣ ተሸፍናለች፣ መልኳም አይታይም። እቺ ቆንጆ ማናት ስል በእርሻ ውስጥ ስለተገኘች ብቻ ቁንጅናዋ ተወራለት። በእግዚአብሔር ፈቃድ ውስጥ የሚገኝ ሰው ሁሉ ቆንጆ ነው። በእግዚአብሔር ዓይን፣ በእግዚአብሔር እርሻ ላይ፣ ምክንያቱም እርሻ የእግዚአብሔር መንግስት ነው። በእግዚአብሔር በእርሻ ላይ ስለተገኘች በቃ ማናት አለ። በኋላ ሲነግሯት ነይ ብሎ እንግዲህ ከእሷ ጋር እንደገና ገባች። ደግሞ ያ season ደግሞ ሲያልቅ አሁን ደግሞ ሌላ season መጣ። የጉዞ season ነበረ፣ የቃርሚያ season ነበረ። ከዛ ደግሞ አሁን ደግሞ በቃ የምሰፈርላት season እሱን ማሳየቻል። ምክንያቱም accountability season ይለይልሃል። በምን season ውስጥ እንዳለ፣ በዛ season ምን ማድረግ እንደሚገባ ያሳያል። አዎ season። ከዛ በኋላ ምን አለቻት? አንድ ቀን ስትመጣ የት ውለሽ መጣ? እንዴ አይ እሱማ ዘመዳችን ነው አለችና ነገ ይሄ ሰውዬ አለች፣ እዛ አጥንታለች እሷ። ምክንያቱም መቼ እንደሚወቃ ምናምን ታውቃለች፣ አገሩን ታውቃለች። እና እሱ አውድማ ጋር ይሆናልና ታጠቢ፣ ተቀቢ፣ ልብስሽን ቀይሪ፣ እዛ ላይ ዘርዝሬ አልሆን እዛ ውስጥ አልገባም። እና ይሄን ሁሉ አድርጊና ሂጂና አለቻት። አውድማ ጋር ሂጂና ራስን አትግለጭለት፣ እግሩ ስር ተጋደሚ። Submission። እግሩ ስር ተጋደሚና ከዛ በኋላ የምታደርጊው እሱ ይነግርሻል። እና በድህነት ምክንያት፣ በእጦት ምክንያት፣ በመጣሽበት ምክንያት ያ አውድማ ላይ የተከመረው ነገር እንዳያባብልሽ እና relationship ነው። አውድማ ሳይሆን ስንዴው ሳይሆን relationship። አዎ። እና ምክንያቱም ዋርሳ የሚባል ነገር አለ በዛ culture። እና ተጋደምና ከዛ በኋላ ስትጋደም ማነሽ ስል እኔ ዋርሳ ነኝና ውረሰኝ አለች። አይ እንግዲህ ጠዋት ሌላ የሚቀርብ ዘመድ ስላለ ከሆነ ይሆናል ያለበለዚያ አላትና ጠዋት ተነስቶ ምን አደረገላት? ሰፈረላት። ስድስት መስፈሪያ፣ ስድስት የሰው ቁጥር ነው። ሰባት ከሆነ ይገላል ፍጹምነት። እና ስድስት ሰፈረላትና ሂጂ ወደ አማትሽም ባዶ እጅሽን አትመለሺ። አሁን ይቺ ደግሞ ለበረከት ሆነች ይላል። በእሷ ተላከ። ስለዚህ accountability is both ways፣ አንድ እንትን ብቻ አይደለም። እና እኔ ከእኔም በላይ ላሉት accountable የሚሆንላቸው አሉ። ለመንፈሳዊ ልጆቼም accountable ይሆናል እና አሉ። እኔ ደውዬ እነሱ ሳላነጋግር ምንም የማላደርገው ነገር አለ። ይከለክሉኝ ማለት አይደለም። ግን መንፈስ ምን ይላል? በአባቶች መንፈስ ምን ይላል? በልጆቼ መንፈስ ምን ይላል? በጓደኞቼ መንፈስ ምን ይላል? ለሁሉንም ነገር እናጋልጣለን ሳይሆን ነገር ግን ለይተን የምንለያቸው ሰዎች አሉ እና accountable የምንሆንላቸው፣ ልባችንን፣ ቤታችንን፣ ህይወታችንን፣ ትዳራችንን የምንከፍትላቸው እና ይሄ ነው boundary የማንላቸው ሰዎች መኖር አለባቸው በህይወታችን ውስጥ። ይሄ ከሆነ ከዛ በኋላ እንደውም ምን ሆነች? ያ ሄዳ ምን አለቻት? እንግዲህ ልጅ አለች፣ ምግቡን ተሸክመሽ መጣሽ፣ እኔን ባረርሽ፣ ግን አንድ ነገር ይወቂ አለቻት። ምክንያቱም አሁን ደግሞ የእሷ ተራ ነው። ሰውዬ ያለውን ነገር እስከምፈጽም ስለማይተኛ ዝም በይ አለቻት። በቃ ከልምምነት ውስጥ ጸጥ አለች። ያው እሱን አገባች፣ ወረሰች፣ ቅድም እንዳልከው ወለደች። ለመጀመሪያ ጊዜ በዘር ዝርዝሩ ውስጥ ስገባ የፋሬስ ልጅ ተብሎ ይጀምራል። ጥሶ የሚወጣ ማለት ነው። በዛ በ accountability ውስጥ ጥሶ የሚወጣ ነገር ነው የምንወጣው። ሰብሮ የሚወጣ፣ culture ን፣ ሁኔታን ሰብሮ የሚወጣ፣ አንተ እንዴት አምልጠህ ወጣህ ብሎ ፋሬስ ተባለ ይላል። ጥሶ የሚወጣ እና ያ ነገር ነው የሚሆነውና እንግዲህ ስለዛ ነው መጽሐፍ ውስጥ በአጭሩ የነገርኩት፣ ግን በዝርዝር አለ እዛ ውስጥ፣ እሱ ማግኘት ትችላላችሁ። እንግዲህ accountability ይሄንን ይመስላል። Accountability ለዓላማ አንድ ሆኖ በቃል ኪዳን በመንፈሳዊ ተጠያቂነት የእግዚአብሔርን ሀሳብ በግለትና በስልጣን በሙላት በክብር ለመጨረስ ራሳችንን ለሌላ submit የምናደርግበት ሂደት ነው።
የመጽሐፉ የ hard copy ውንም soft copy ውንም የምታገኙበት screen ኑ ላይ አድራሻውን እናስቀምጥላችኋለን። አንብቡት፣ ብሉት። እኔ በህይወቴ ጠቅሞኛል። እንደ አገልጋይ፣ እንደ ወጣት አገልጋይ ቀድሞ ነገር ስለበራልን በህይወታችን ምንም ነገር እንዳይከብደን pillar ሆኖልናል። መጽሐፍ ቅዱስ ሲናገር መሰረት ከፈረሰ ጻድቅ ምን ያደርጋል ይላል። መሰረቱ የለም። ቅድም ያልከው የአበሻ life ያለመተማመን ህይወት character ኣችን ሆኗል። እንደ ሀገር መተማመን መጨመር አለበት። መንግስትን ማመን፣ መንግስትም ህዝቡን ማመን፣ መሪዎችን ማመን፣ የሚመራውን ማመን፣ በመካከል ባል ሚስትን ማመን፣ ሚስት ይህ ነገር ከተሰበረ በጥርጥር መካከል ከጌታ ዘንድ እንኳን ያለን relationship በመተማመን ውስጥ ነው። ይህ ነገር ከሌለ ህይወታችን የሚገባው ደረጃ ላይ አይደርስም። ሰው ደግሞ ብቻው ሙሉ መሆን አይችልም፣ በማንነቱ ማለት ነው። Even አዳም፣ ከኃጢአት በፊት የተወለደ አዳም፣ ከሰይጣን በፊት የተወለደ አዳም፣ ከሰይጣን ከማሰናከሉ በፊት ማለት ነው፣ ኤደን ገነትን ከመውረሩ በፊት የተወለደ አዳም ሰው የሚመቸው ረዳት ያስፈልገው ነበር። በዚህ በክፉ ዘመን፣ character ኦች ባልተሰሩበት ዘመን ብቻችን እንድንታገል እግዚአብሔር ፈቃድ አይደለም። የሚመችን ረዳት እግዚአብሔር ይሰጣል። በሚስትነት ብቻ ደረጃ ሳይሆን ህይወታችንን፣ አገልግሎት ጥሪያችንን እንድንፈጽም ማለት ነው፣ ማፈጻጸሚያ እግዚአብሔር ይሰጣል። እነዛም ነገሮች አንደኛው ፋይናንስ ሊሆን ይችላል፣ ራዕይን ያስፈጽማል። አቅም ሊሆን ይችላል፣ ጸጋ ሊሆን ይችላል። አሁን እንደተባለው ደግሞ accountability ያችንን ወይም ደግሞ ተጠሪነት ያለው life መኖር እግዚአብሔር ይፈልገዋል። ስለዚህ አይናችሁን ለመክፈት ነው በዚህ area ላይ። የተከፈተም ከሆነ ደግሞ more በዚህ ጉዳይ ላይ እንድታነቡ ነው። ሙሉ መልእክቱ ከመጽሐፉ ታገኛላችሁ። ነገር ግን በህይወት የሚያስፈልገው ነገር እንዳገኛችሁ እናምናለን። እግዚአብሔር አምላክ ይባርካችሁ። ይሄ ሁሉ ሆኖ ግን ክርስቶስ ኢየሱስን እንደ ግል አዳኛችሁ ካልተቀበላችሁ ለአንድ መንፈሳዊ ድርጅት፣ ለአንድ መንፈሳዊ ሰው፣ ለአንድ የአገልግሎት መሰጠት በራሱ የመጨረሻ አይደለም። የሚጀምረው አዳኝ የሆነውን ክርስቶስ ኢየሱስ ለህይወታችሁ እርሱ ስለ ኃጢአታችሁ እንደሞተ በእግዚአብሔር ዘንድ ደግሞ ተቀባይነት እንድታገኙ እንደተነሳ ማመን ይጠበቅባችኋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። እንዲሁ ወዷል። ዛሬ ጌታ ክርስቶስን ተቀብያለሁ፣ በግሌ እያመንኩኝ ነው ያለሁት፣ በየቦታው ላይ እዞራለሁኝ። ዛሬ እዚህ ቤተክርስቲያን፣ ነገ እዛ ቦታ፣ ከነገ ወዲያ ነው። ተጠሪነት የምታገኙበት፣ ተጠያቂነት ያለበት ቦታ ሄዳችሁ ራሳችሁን submit አድርጋችሁ እየተኮተኮታችሁ የእግዚአብሔርን ቃል እየተማራችሁ መጽሐፍ ቅዱስን base ያደረገ ትምህርት የሚያስተምሩ ቤተ ክርስቲያን አጥቢያ ሰፈራችሁ ሊሆን ይችላል፣ ከሰፈራችሁ ሊርቅ ይችላል። ሄዳችሁ አንድ ቦታ ላይ እራሳችሁን አስቀምጡ። ተማሩ፣ ተገሰጹ፣ ተመከሩ፣ ህይወታችሁን አደራጁ፣ ከጌታ ጋር fellowship ኣችሁን አድርጉ። እግዚአብሔር አምላክ ይባርካችሁ።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.